ጀግናችን ዘላለም ትናንት አጋጣሚ እቤት መጥቼ የሚገርም ታምር ወጣሁኝ አይቼ። ቁጣህ እንደ ታላቅ ወንድም፣ ምክርህ እንደ ወላጅ አባት፣ ይህን 2 ሳምንት አለቅን በሶስት። ሶስት ያገባሉ፣ ከሁለቱ ይወልዳሉ። ግራ ሲገባቸው እኛንም ግራ ያጋባሉ። ጋዜጠኞች ጋዜጠኞች DNA DNA እያሉ፣ እረ ጀግኖቻችን፣ እኛም ግራ ተጋብተናል። የማዳም ቅመሞች ይሄንን ነው መፍራት እንግዲህ። ሶስቱም ባሎች እንግዲህ እህቴ ሰላም ሰላም፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። ለምታበረታቱኝ፣ በርቺ ለምትሉ፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁ ማለት ነው። ከልብ ነው የማመሰግነው። ዛሬ እንግዲህ እቺ እህታችን እንግዲህ መጀመሪያ እስኪ ንገሪን፣ ሶስት እጮኛ አለኝ አልሽ። እሺ ብለን ተቀበልን። ከዛ ደግሞ ቆየት ብለሽ ሶስቱም በአንድ ቀን ሽማግሌ ሊልኩ ነው አልሽ። ኧረ የማንሰማው የለም ይሄ ጆሮ። እሺ ብለን መቼም የማንሰማው ነገር የለም። እሺ ብለን ተቀበልን። ከዛ ብለሽ ብለሽ ደግሞ ሶስቱንም ሚዲያ ላይ ለማገናኘት በቃሽ። ሶስቱንም አንድ ላይ አደረግሻቸው። ኧረ ምን ጉድ ነው? እኛ እኮ ሶስቱንም እንደውም እዛው በውጭ የመስሎን እንጂ ሶስቱንም አንድ ሚዲያ ላይ ገጥመሽ አንድ ሚዲያ ላይ አምጥተሽ የምታጋጫቸው አልመሰለንም እኮ መጀመሪያ ታሪክሽን ስንሰማ። ይህ እንደ ጀብድ እንደሰራ ሰው፣ ጀግንነት እንደሰራ ሰው ይሰማልኝ ብለሽ ጀግኖች ፊት መቆምሽ ራሱ በጣም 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 ይሄ ራሱ እንትን ውርደት ነው። ምክንያቱም ይሄ ምንም እንደ ጀብድ የሚቆጠር ነገር አይደለም። ምንም ግራ የሚያጋባም ነገር አይደለም። ምኑ ነው ግራ አጋብቶሽ ከሶስቱ ከየትኛው ልሁን ብለሽ? እንደውም ባለፈው አንደኛውን ስትመርጫ አልነበር እንዴ? ሁሉም ጥለውሽ ሲሄዱ አንደኛውን ስትመርጪ ነበር አይደል? እሱ እንደገና ደግሞ ሶስቱንም አንድ ሜዳ ላይ አምጥተሽ እያዋጋሻቸው እንዴ! የኔ ጌታ፣ ተጠባባቂው እነሱ ሁለቱ እኮ እየተፈታፈቱ ነው። ሁለቱ እየተፈታትማ ሁለቱ እየተፈታፉ የኔ ጌታ፣ አንደኛው ከረሜላ የተከለከለ ሕፃን መሰል። የኔ ጌታ፣ ተጠባባቂው ከረሜላ የተከለከለ ሕፃን ነው እኮ የመሰለው። እንዲህ ምን ሆነሽ ነው? ሶስቱንም ሶስቱ ጋርም ሄደሽ ባይሆን ችግር የለውም ማለት ስሙኝ ጀግኖቼ፣ ስሙኝ፣ እርዱኝ ትያለሽ። ሶስቱ ጋርም እየሄድሽ ምኑ ነው ግራ አጋብቶሽ አሁን ሚዲያ ላይ ወጥተሽ ጋዜጠኞቻችንን መከራቸውን የምታበያቸው እዛ ጋር እያጋደልሻቸው እንዴ? እየተደባደቡ እኮ ነው እንዴ! አሁን ሶስተኛው ተጠባባቂው ከማን ጋር ነው የሚጣሉ? ከየትኛው ጋር ነው የሚጣለው? ኧረ ኧረ ጉድ እኮ ነው። ኧረ ሰዎች እየረ እንዲህ ረጋ እንበል። ምንድን ነው? ቢያንስ እንኳን አንዱን መርጠሽ አስታርቁኝ አጥፍቻለሁ ማለት የሰው ነው። ልክ እንደባለፈው ማለት ነው። እኛ በሱ ታርመሻል ብለን ነበር፣ ግን ሶስቱንም አንተሽ ሜዳ ላይ አገናኝተሻቸው በሉ ተጋጠሙ፣ ያሸነፈ የኔ ነው ነው። የትኛው ነው አሸንፎ? እንግዲህ እንያ እንግዲህ የትኛው አሸንፎ ያንቺ እንደምታረጊው እንዲህ ነገ እኮ አብረሽው ስትኖሪ የኔ ውድ አብረሽው ስትኖሪ ይህን ሁሉ ታሪክ ያስታውሳል። አንድ ቀን እንኳን ሰውና ሰው እግርና እግርም ይጋጫል፣ አይደለም ባልና ሚስት ማለት ነው። ያን ጊዜ ይህን ሁሉ ታሪክሽን አንቶ የጭንቅላት ጠባሳ እየጣለብሽ ያጠናግርሻል። ያን ጊዜ ወዴት ነው የምትሄጂው? እንዴ ከሶስቱም እኮ ባዶ ነው የምትሆኚው። አሁንም ባዶ። ኧረ ወይ ኧረ ኢትዮጵያ ወንዶች እኮ እንዴት ነው እንዴ? ጎበዞች እኮ ናቸው። እንደ ነጭ መሰሉሽ እንዴ? እንደ ነጭ። ኧረ ግድ የለም ግድ የለሽም። በሴት አያምርም። እውነቴን ነው፣ በሴት አያምርም። እንደዚህ ሶስት ጥማድ እንዴ! እኛ የምናውቀው ሶስት እርሻ ቦታ አባቶቻችን ወደ እርሻ ሲሄዱ ሶስት ይዘው ይሄዱና አንደኛው በሬ ሲደክም ሁለተኛ ሶስተኛው ተጠባባቂው የሆነ ጭር ነገር ተጥሎለት ይቆያል። የደከመው በሬ ተፈቶ ተጠባባቂው ይገባል። ጎበዙ ያው ውሎውን አፈር ድሜ ሲግጠም ውሎ ማለት ነው፣ ጎበዙ ማለት ነው። ምክንያቱም እነሱ አባቶቻችን ደግሞ ያው ግዴታ ማረስ ስላለባቸው ማለት ነው። እንዴ ባል ይሄዳል ይመጣል። ምን አለች ባለፈው ፋሲካ Husband going coming አለ። ኧረ አንቺ ቤት ከሚን ነው በሙሉ በሙሉ ከሚን ናቸው። Going የለም እንዴ። አንዱ ሁለቱን አብረሽ ወይ አንዱን መያዝ ነው ወይ ደግሞ ሁሉንም ጥርግ አድርገሽ አውጥተሽ ሌላ እንደ አዲስ አንድ መያዝ ነው። አንቺ mind set ያስፈልግሻል፣ የአእምሮ ማስተካከል እንጂ ነገም ያው ነሽ። ምክንያቱም አይቻልማ። አሁንም ሶስቱ ጋም ነሽ። ባለፈው አንዱን ይዘሽ ነበረ፣ ደግሞ ከረም ብለሽ ሶስቱንም እዚህ ጋር እያጋጨሻቸው ነው። እንግዲህ ሽጉጥ የሌለው ማን እንደሆነ አላውቅም። ተጠባባቂ ሊሆን ነው የሚመስለኝ። ምክንያቱም እሱ ነው ቁልጭ ቁልጭ የሚለው እዛ ጋር ካያችሁት ቁልጭ ቁልጭ እያለ ያለው እሱ ነው። እሱ ነው እንግዲህ እኔ ጌታ። አይ ምስኪን ፈርዶብሃል። እንደው ላሽ ብትል ነው የሚሻልክ። እና እህቴ ኧረ ኧረ ግድ የለም እንደ ወላጆች አሉ ግን እነማያሉ እንደው ምን ይዋጣቸው እስኪ ምን ይዋጣቸው እንዴ እናት ወይኔ እናት እንደው አንዳንዴ እኮ ምናልባት ተሳስታ ይሆናል እንጂ ትክክለኛ ልጇን አይደለም ያነሳችው። ምክንያቱም እዛ ጋር ሶስት ከሶስት ያረግዙና ግራ ይጋባሉ። Okay መቼስ እንደው ለዲኤንኤ የመጡ እንበል። የአንቺ ደግሞ ምኑ ነው ዲኤንኤ የሚያስፈልገው? አይምሮሽ ነው ምኑ ነው አሁን ለአንቺ ዲኤንኤ? ምንም እኮ አያስፈልግም። ምክንያቱም አይምሮሽ መስተካከል አለበት። እዛም ሄድሽ ከበደ ጋም ሄድሽ ደረጀ ጋም ሄድሽ ያው ነው። አይምሮሽን መቀየር ነው ያለብሽ መጀመሪያ እንጂ ምንም ግራ የሚያጋባ ነገር የለም። ቁጭ በይና እህቴ አስቢበትና ይሄን ያሳለፍሽውን ጊዜ አስቢና ቆይ ይሄን ነገር አይምሮዬን ቀይሬ ወደ አንድ መሆን አለብኝ ብለሽ አይምሮሽን ስብስብ አድርጊና ወደ አንዱ ጋር ሁኚ። ሁሉንም ግራ አታጋቢ። እኛም የማዳሞች ቅመሞች ግራ ግብት አለን። ግብት እንደው ምንድን ነው የምንሰማው እያልን ማለት ነው። ምክንያቱም ይህን ሁሉ ታሪክ ሳናቅ ነው እኛ ወደ ስደት የመጣ ነው። ስደት መተን የቁጭ ብለናል። እናንተ ጦርነት ጀምሩ። ኬት ኬት ናቸው ግን ኬት ኬት ናቸው ማለት የትኛው እንትን ነው የሚያሸንፈው ብለሽ ትገምቻለሽ? አሁን ጥል ላይ ናቸው አይደል? ፈርዶበታል የኔ ጌታ ዘላለም። ደግነቱ በተረጋጋ እንትን ነው እንትን የሚላቸው እና በጣም የሚገርም ታሪክ ነው። እና እንደዛ አታድርጉ ሴቶች እባካችሁ አታሰድቡን። አሁን እንደውም አሁን እኛን በተለይ መዳም ቅመሞችን የምትሳደቡ ልጆች እንግዲህ ዞር በሉና ጀግኖቻችን ቤት ግቡ፣ ጀግኖቻችን ቤት ግቡ። ስንት ጉድ እንዳለ ማለት ነው። ሁላችሁም የምትሉት የምትበረቱት ጉልበት ያላችሁ ማዳም ቅመሞች ላይ ነው። ማዳም ቅመሞችን ነው የምትሰድቡት፣ ማዳም ቅመሞችን ነው። እስቲ ገባ በሉ ጀግኖቻችን። ስንት ጀግኖች አሉ ሀገራችን፣ ስንት ጀግኖች፣ ስንቱን እኔ በቃ ሁሉንም ነው የምከታተላቸው። እና እስኪ ገባ በሉና እነሱን የዋቸው፣ አበረታቷቸው፣ ከእነሱ ትምህርት ውሰዱ። የማዳም ቅመሞችንም ለምትናገሩት ማለት ነው። እና እህቴ አይምሮሽን ትንሽ እንትን ያስፈልግሻል እና አስተካኪው። ዝም ብለሽ በየሚዲያው እያመጣሽ አታጋያቸው ነው ምለው። በተረፈ ሁላችሁ አመሰግናለሁኝ። ለምታበረታቱኝ ከልብ ከልብ ነው የማመሰግነው። አይነስር ይመጣል ዛሬ እርግጠኛ ነኝ ይመጣል ማታ ማለት ነው። ትናንትና አልመጣም እና ወንድማችን ዘላለም እንግዲህ ከጎኑ እንደሆንክ እርግጠኛ ነን እኛም። ምክንያቱም እሱ በጣም ነገሮችን ለማፋጠን ይቸኩላል። ስለዚህ ከጎኑ ሁንልን፣ እንደ ወንድም እንደ ታላቅ ወንድም ምክርህ አይለየው። የምናከብራችሁ ጀግኖቻችን ናችሁ። ብዙ አላችሁ፣ ብዙ ብዙ ተዘርዝራችሁ የማታውቁ የማታልቁ ማለት ነው። በተረፈ ከልብ ነው የማመሰግነው። አዲስ የሆናችሁ subscribe እያደረጋችሁ ቪዲዮ ከተመቻችሁ ደግሞ የእነዚህ ጀግኖች አድናቂ የሆናችሁ subscribe አድርጉ፣ like አድርጉኝ፣ ከጎን የሆኑ ሁላችሁንም ደግሞ ከልብ አመሰግናለሁ።